40 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ህዝቤን አጽናኑ። ምንድን ነው የሚለው? ምን አድርጉ? አጽናኑ። ምን አድርጉ? አጽናኑ። አጽናኑ የሚለው ቃል God given comfort ወይም እግዚአብሔራዊ የስጦታ ልኬትን ነው የሚያሳየው። እግዚአብሔራዊ የስጦታ ልኬት ነው። አሁን ለክብር ተፈጥረሃል። ለክብር የሚሆነውን ነገር ግን እንድታገኝ ግን ከየት መጀመር እንዳለብህ፣ as a prophetic generation ከየት መጀመር እንዳለብሽ ማወቅ መቻል አለብህ ማለት ነው። So አጽናኑ ብሎ እግዚአብሔር መጣ። 40ኛው ምዕራፍ paradigm shift ነው። 40ኛው ምዕራፍ ስር ነቀል ለውጥ የሚመጣበት ነው። እስከ 39 የኢሳይያስ ትንቢታዊ ምዕራፍ እስከ 39 ድረስ አንድ ነው። ከ40 ደግሞ እስከ 66 ሁለተኛ ሌላ ምዕራፍ ነው። አጠቃላይ መጽሐፉን ስትመለከቱት ከዚህ በፊትም እንደምነግራችሁ እስከ 39 አንድ ነው። ከ40 ጀምሮ ደግሞ ሌላ ነው። እስከ 39 የመገፋት፣ በ reality ዎች በኃጢአታቸው የመቀጣት፣ በብዙ የህይወት ምስቅልቅሎች ውስጥ ምርኮ በመሆን በጠላት ስር መውደቅ፣ ኪዳን እያለ ዝቅ በማለት ውስጥ መኖር፣ ቃል እያለው ቃል እንደሌለው ሰው ቃል በሌላቸው ስር መረገጥ፣ እነዚህ ሁሉ ነገሮች እስከ 39 ድረስ ይሄዳሉ። 40 ላይ ግን ይቀየራል። ድረስ የሚገርም መገፋት ነበር። ህዝቡ በመገፋት፣ ህዝቡ በምርኮ፣ ህዝቡ በሐዘን፣ ህዝቡ በለቅሶ፣ ህዝቡ በተስፋ መቁረጥ ውስጥ የኖረበት ነው እስከ 39። ከዛ እግዚአብሔር መጣና በሰው ልክ ያልሆነ መጽናናት፣ በራሱ ልክ የሆነ መጽናናት ከራሱ ዓለም ለህዝቡ አመጣለት። ናዲና ሬዳኪያሳ ዦቬን ካላባራ ካላዶስታ አልዴራ ላይ አንተ ልሰብክህ አይደለም የመጣሁት ዛሬ፣ እግዚአብሔር የሚቀይረውን ምዕራፍህን ላወራህ ነው። ምን አለ እግዚአብሔር መጣና enough is enough አለ። በቃ አለና አዲስ ምዕራፍ ጀመረ። ምን አይነት ምዕራፍ? በቃ no more sorrow የሚል፣ no more uncomfortable life የሚል፣ no more hopelessness የሚል፣ ሃሌሉያ፣ no more captivity የሚል፣ ይሄ እስራት በቃ፣ ምርኮኝነት በቃ፣ ሐዘን፣ ተስፋ መቁረጥ በቃ የሚል እግዚአብሔር ሌላ ምዕራፍ ይዞ መጣና ምዕራፍ 40 ላይ እንደዚህ አለ። በራሴ ልክ የሆነ አለ። 40ኛው ምዕራፍ አለ በሉ። የሚቀየር የማይመስል የሚቀየርበት፣ የሚሸነፍ የማይመስል ጠላት የሚሸነፍበት፣ አዎ አልደርስበትም ያልከውን ከፍታ የምትደርስበት እግዚአብሔር ሌላ ምዕራፍ አለው። እስከ 39 ድረስ ያንን ነበር የኖሩት። ከዛ እግዚአብሔር መጣና ግን አጽናኑ ብሎ መጣ። What? እንዴ፣ እንዴት ነው የምንጽናናው? ከመጽናናት እኮ ያለፈ አያችሁ፣ ትዝ ይላችኋል። ራሄል ስለ ልጆቿ አለቀሰች ይላል። አዎ ስለ ልጆቿ አለቀሰች። Normal ነው፣ normal ነው። ማንም ሰው ልጆቹ ሲሞቱበት ያለቅሳል። ራሔል ስለ ልጆቿ አለቀሰች አለ ኤርሚያስ መጣና፣ አልቃሻ ነቢይ የሚባለው፣ ባለሰቆቃ ነቢይ የሚባለው ኤርሚያስ ራሔል ስለ ልጆቿ አለቀሰች አለና ከዛስ መጽናናትን እምቢ አለች አለ። ለምን ሲባል የሉምና ሊመጣ አይችሉም፣ ሊነሱ አይችሉም፣ እንደገና እቅፌ ውስጥ ሊገቡ አይችሉም ብላ መጽናናትን እምቢ አለች ይላል። She refused to receive that comfort which is coming even from God. She said no. Refuse አረገች ለመጽናናት። ለምን? የሉምና there is no hope to have them back አለች። There is no hope፣ ተስፋ የለም እንደገና ለማቀፍ ብላ መጽናናትን እምቢ አለች። እዚህ ጋር ግን እግዚአብሔር ሲመጣ አየህ፣ የሰው ህይወት መጽናናትን እምቢ የሚልበት ደረጃ አለ። Comfort አይሆንም የሚልበት ደረጃ አለ። በ captivity ውስጥ ላሉት፣ በምርኮ ውስጥ ላሉት ለነዛ ሰዎች እግዚአብሔር መጣና አጽናኑ ብሎ መጣ። ይሄንን በ prophetic ዓለም ውስጥ ካልገባ በስተቀር አታገኘውም። ምክንያቱም reality ው ሌላ ነዋ። Truth ን እንዴት አድርገህ ትቀበላለህ? Reality ው በደንብ እያስረዳ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያለ ቆሞ በደረጃ በደረጃ በቀን 56 ጊዜ እያስተማረ reality ያ ገጠመኝ ያ የህይወት መልክ እየነገረ እንዴት አድርገህ ትችለዋለህ? ወደ truth ለማለፍ፣ ከ reality ወደ truth ማለፍን የመሰለ አስደናቂ የሆነ ሽግግርም የለም፣ አስቸጋሪ የሆነ መንገድም የለም።
ከ reality ወደ truth መምጣትን የመሰለ አስደናቂ የሆነም መሻገር የለም። አስቸጋሪ የሆነም ደግሞ ሽግግር እንደዚህ የለም። በጣም ከባድ ነው። በምድር ላይ እንደምታውቁት ሰው ከአይምሮ ወደ ልቡ የሚያደርገው ጉዞ ነው ረጅሙ ጉዞ፣ ሁሌም አይደርስም። ሰው የሚያዳግተው ከአይምሮ ወደ መንፈሱ መሄድ ነው። ወደ መንፈስ የሄድክ ቀን ጌታን ትሰማለህ። አይምሮህ ላይ ግን ስለምትቆይ ግን አካባቢ ሁሉ ሰይጣን ምናምን ሁሉ ነገር ተሰብስቦ አይምሮሽ ላይ ነው የሚያወራው። ዛሬ በኢየሱስ ስም ያንን መንገድ እንገለብጠዋለን። እኔ ከመንፈስ ማሰብ እጀምራለሁ። ከእግዚአብሔር እውነት መነሳት እጀምራለሁ። እግዚአብሔር ካየልኝ ነገር፣ ከኪዳኔ፣ ከተስፋው ቃል፣ ከድምፁ መነሳት መጀመር እፈልጋለሁ የሚል አንድ ጀግና ሰው ካለ ይውሰደው። ህዝቤን አለ እግዚአብሔር። ምኔን? ህዝቤን ምን አድርጉት? አጽናኑ። አየህ፣ comfort መጣ። ይሄ comfort, comfort my people. What? Where? Right here. የት? Uncomfortable situation ውስጥ comfort ስጧቸዋል። ለምን? ያንተ comfort ከሰማይ ነው የሚመጣው እንጂ ከሁኔታ ለውጥ አይነሳም። እኔ comfortable የምሆነው ሁኔታ ሲቀየርልኝ ሳይሆን እዝጌር ሲመጣልኝ ነው። እዝጌር የመጣልህ ቀን መጽናናት ያልቻልክ ሁኔታ ሲቀየርልህ ሌላ ሁኔታ ስለሆነ የሚቀየረው፣ በምድር ላይ የሚቀጥል የውጊያ ስርዓት፣ የሚቀጥል የትግል ህግ፣ የሚቀጥል የሁኔታ መመሰቃቀል ነው ያለው። እስክታርፍ ድረስ አታርፍም። በምድር እስክታርፍ ድረስ አታርፍም። የሚያሳርፍ ግን በሁኔታ መካከል ግን እረፍት የሆነው ኢየሱስ ነው። ነገር ግን እረፍት ያለው ተዋጊ፣ እረፍት ያለው ያረፈ ታጋይ የምትሆነው ግን ኢየሱስ በውስጥህ comfort ኡን ሲሰጥ ነው። ስለዚህ እግዚአብሔር መጣና captive በሆኑት ሰዎች መካከል ምን አላቸው? አጽናኑ፣ አጽናኑ ህዝቤን አለ። ይቻላል፣ yes ይቻላል። ስማኝ፣ ጌታ ካንተ ጋር ካለ ድንጋይ ላይ ራእይ እያየህ ምርጥዬ እንቅልፍ ትተኛለህ። ድንጋይ ተንተርሰህ አሉ ራሃቲ ካላዲያሳ በጣም በምርጥ comfort ያልመጣልህ እንቅልፍ ኢየሱስ ካንተ ጋር ካለ ራእይ ያየህበት ድንጋይ ላይ እንደ ያዕቆብ ምድረ በዳ ላይ እየተሳደድክ እዛ ጋ ጅቡ እያለ አንተ ግን በቃ በስነ ስርዓት አጥር በሌለበት ግን በእሳት አጥሩ ተከበህ በመለኮት ዓለም አየው ቲቪ ምናምን የሌለበት አንተ ቤት ላይ ግን በስነ ስርዓት የመለኮት ዓለም ከምድር እስከ ሰማይ ድረስ ተከፍቶ የእግዚአብሔርን የዘላለም አጀንዳ እያየህ ድንጋይ ተንተርሰህ የክብር እንቅልፍ ትተኛለህ። አየው comfort ወይም መደላድል ከእግዚአብሔር ዓለም በሚወጣ እውነት እንጂ ከምድር በሚወለድ ቁስ አይመጣም። የእናንተ መደላድል ከሰማይ ነው። ይሄ መጽናናት የሚባለውን ነገር ከዛ ትንሽ አለፍ እንድናደርገው ፈልጌ ነው መደላድል ብዬ የተረጎምኩት። በቃ ስትደላደል አጁን ኢርካሚያ አሞንታ ይለዋል ልሳኑ። እና ምንድነው የምትደላደለው? በየትኛውም እሾክ መካከል አንተ በስነ ስርዓት ታልፋለህ። የትኛውም ውጊያ መካከል ሁልጊዜ የሚታይህ ተዋጊዎች ሳይሆኑ ድልህ ነው። የጦር አበጋዝ ነው የሚታይ። እና ህዝቤን አጽናኑ አለ እግዚአብሔር። መጣና ህዝቤን ምን አድርጉልኝ? አጽናኑ አለ። እግዚአብሔር መጣና አጽናኑ ሲል ለአንድ ነገር እያስጀመረን ነው። አሁን የዛሬው ይሄ መልእክት ወደ ሆነ ቦታ የሚመራ መንገድ ሆኖ ይጀምራል። ምን አለ እግዚአብሔር? አጽናኑ፣ መደላድል አድርጉለት ለህዝቤ አለ። ልክ ይሄ ኢየሱስ ወደ ሰማይ ሲሄድ እንደተናገረው አይነት ቃል ነው። ምንድነው ወደ ሰማይ ሲሄድ የተናገረው ቃል? ትዝ ይላችሁ ከሆነ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣም። ግን ልክ እኔ ስሄድ ግን ሌላ አጽናኝ another comforter ወይም ጳራቅሊጦስ ይመጣል አለ። መደላድል ያለው። ከዛ ያ አጽናኝ ሲመጣ ጳራቅሊጦስ የሚያደርገው አንድ ነገር አለ። Lead ያደርጋችኋል አለ። He will lead you into all truths፣ ወደ እውነቶች ሁሉ ይመራችኋል አለ። አየህ፣ ከሁኔታ ያወጣህና ወደ እውነት ይመራሃል። Holy Spirit ወይም ጳራቅሊጦስ የሚለው ያ የግሪክ ቃል እርሱ ሲመጣ አለ another comforter ወይም ጳራቅሊጦስ ነው የሚመጣው አለ። ጳራቅሊጦስ በሚመጣበት ጊዜ ከ situation፣ ከ circumstance፣ ከ reality ያወጣህና he will lead you into all truths ነው የሚለው። ወደ እውነቶች ሁሉ ይመራችኋል።
ወዴት አይነት እውነት? እስከ ዛሬ ድረስ ዓለሙ አይታ ወደማታቀው፣ ተለማምዳ ወደማታቀው፣ በሕይወትሽ ውስጥ በዘመንህ መካከል feel አድርገህ ወደማታቀው እግዚአብሔራዊ ወደሆነ እውነት ሁሉ ይመራሃል። ዛሬ ያ መንፈስ ያግኝህ። አየህ፣ አንድ ችግር ወደ ሌላ ችግር ነው ሰዎችን የሚመራው፣ ወይም ወደ ተወሰነ መፍትሄ ሊመራ ይችላል። ነገር ግን በምድር ላይ ወደ እውነት የመምራት አቅም ያለው አንድ አካል ቢኖር መንፈስ ቅዱስ ብቻ ነው። በዚህ ዓለም ላይ ወደ እውነት ሁሉ የመምራት አቅም ያለው ብቸኛ መሪ ማን ነው ብትባል መንፈስ ቅዱስ ብቻ ነው። ጳራቅሊጦስ ነው። ጳራቅሊጦስ ነው። ከሁኔታ እያወጣ ከ reality ወደ truth የሚመራ ማለት ነው። My God, I'm so excited to share this revelation። በጣም ከእናንተ ጋር ይሄንን ነገር በመካፈሌ በጣም ነው የሚገርመኝ። Listen this, listen this, listen this። የእግዚአብሔር ቃል እንደተናገረው ጌታ ኢየሱስ እርሱ ይመጣላችኋል እንዳለ፣ okay፣ አሁን active ከምናደርገው ነገር አንዱ prophetically መንፈስ ቅዱስን ነው ውስጣችን active ማድረግ ያለብን። ውስጣችን ያለውን መንፈስ ቅዱስን active፣ መንፈስ ቅዱስን revive ማድረግ፣ accelerate እንዲያደርግ፣ እንዲሰራ፣ lead እንዲያደርግ፣ ከውጪ ሳይሆን ከውስጥ መመራት እንድትጀምር፣ ከውስጥ መመራት እንድትጀምሪ ያ መንፈስ ቅዱስ ያስፈልገናል። ምን ማለት ነው? በሌላ አነጋገር ሕዝቤን አጽናኑ ሲል ያ comfort ያስፈልግሃል። ምኑ? ያ መደላድል። ለምን ሲባል አንደኛ መደላድሉ የሚመጣው ከ sin conscious lifestyle ስትድን ወይም ከኃጢአት እኛነት አመለካከትና አይምሮ በማዳን ነው የሚጀምረው። አንብቡት። የመጀመሪያውን ተከፍሏል ብሎ ጀመረ። የብዙ ሰው አይምሮ ውስጥ ከመንፈስ ቅዱስ ጋር የማይስማማው እያንዳንዱ ጴንጤ፣ እያንዳንዱ አማኝ ለምን እንደሆነ ታውቃላችሁ? Still ያልተከፈለ ዕዳ በውስጡ በህይወቱ ላይ እንዳለበት ያምናል። አጠገባችሁ ያለውን ሰው ነካ አድርጉትና ተከፍሏል በሉት። ኧረረረረረረ ተከፍሏል በሉት። ተከፍሏል በሉት ባካችሁ። አሁን guilty conscious ወይም የኃጢአት እስር የሆነ አይምሮ፣ የኃጢአት እስር የሆነ ህይወት ለእግዚአብሔር የመደላድል ምሪት በፍጹም የተመቸ ስለማይሆን እግዚአብሔር መጥቶ መጀመሪያ ላይ ምንድን ነው ያለው? ተከፍሏል፣ አልቋል። የሆነ አንድ ሰው በዚህ ጉዳይ ነው የምከፍለው፣ በዚህ ጉዳይ ነው ይሄንን የምኖረው የሚል ሰው ዛሬ ተፈታ። Am I talking to somebody? ይሄ ለአንድ ሰው የሚመለከተው ከሆነ ዛሬ ተፈታ። እና she was sin conscious, the whole Israel እና የኪዳኑ ህዝብ፣ አንብብልኝ እሱን።
የተቀጠረችበት ወራት እንደተፈጸመ።
ወይኔ አንድ ሰው እስኪ ተፈጽሟል። ባራኒያ ካባቲያ አንተ ጩህና ተፈጽሟል በል። ሰይጣን ገና ነው የሚል ተፈጽሟል በልናቸው። አላሪያ ቴኬቬንታ ጋላዲያሳ የሆነ ስብራት ዛሬ ይጠገናል። የሆነ ደግሞ ቀንበር አሁን ይሰበራል። You know what? እንደተፈጸመ ንገሯት አለ። ምንድነው ትልቁ ችግር? ሁልጊዜ እንደተፈጸመ አለማወቅ፣ የሰማይ seasonal የሆነ revelation አለማግኘት። The most and the baddest part of Christianity is ignorance የምላችሁ ለዚህ ነው። ድንቁርና ነው። ሳናውቅም we will be still there in that cage። ትዝ ይላችኋል። መኃልየ መኃልይ ላይ መጥቶ ውዷ ሲነግራት ድምፅሽ መልካም ነው፣ መልክሽ ውብ ነው፣ ነይና ራስሽን ግለጪ ሲላት she was not ready። Still በክረምት mentality ነበረች። Still በመሸሸግ mentality ነበረች። እና ምንድን ነው የሚላት? ውዴ ሆይ ክረምቱ አለፈ ይላታል። እ? ክረምቱ አለፈ፣ አንቺ በአለት ንቃቃት መካከል ያለሽ ነይ ውጪ ሲላት ክረምቱ አለፈ፣ አበቦች በምድር ላይ ተገለጡ፣ የቁርዬው ድምፅ ተሰማ። ነይ ውጪ ሲላት still ግን አሁንም ምንድን ነው የምትለው? ክረምት ነው ትዝ የሚላት። Still መሸሸግ ነው። Still ማልቀስ ነው። Still depressed መሆን ነው። አንድ ሰው ጮሆ ተፈጸመ ይበል። Still fearful life ነው። Still uncomfortable የሆነ ህይወት መምራት ነው። ነገር ግን መጣና እንደዚህ አላት፣ ውዴ ሆይ ነይ ውጪ፣ ክረምቱ አልፏል። ጮኻችሁ ንገሯት አለ። ለማን ነው የሚመጣው? ለ prophet ኦቹ ነው የሚመጣው። ይሄንን prophetic ዓለም ላይ ላለው ለኢሳያስ መጥቶ ሲነግረው even ኢሳያስ፣ Isaiah was there፣ እዛው ነበር። He was one of፣ ግን እግዚአብሔር መጣና ግን hey አለ፣ ተፈጽሟል ዘመኑ። የመጀመሪያው ነገር ወደ ክብር ለመግባት ስትንቀሳቀሱ የምትቀይሩት የመጀመሪያው ነገር ምንድን ነው ብያችኋለሁኝ። አንድ መለኮታዊ መደላድል ውስጥ ራሳችሁን አስገቡት። ከሁኔታ ውስጥ አስወጡት። Truth ውስጥ ራሳችሁን አስገቡት። ሁለተኛ እንደተፈጸመ ሰማያዊ አቆጣጠርን ተቀበሉ። ሰማያዊ አቆጣጠር ተቀበል። ሰማያዊ አቆጣጠር ተቀበይ። ለኢየሩሳሌም ልብ ተናገሩ። ለምን? ለልቧ ተናገሩ። የተቀጠረችበት ወራት እንደተፈጸመ፣ the appointed time፣ አራዲያ ካላዲያሳ፣ the kairos season፣ appointed time፣ የተቀጠረችበት ወራት፣ ያንን በግሪኩ kairos season ይለዋል። Kairos ይሄ ክሮኖስ calendar ኡ ሳይሆን kairos, the appointed time። 6 ሰዓት አካባቢ ስትባልና 6 ሰዓት ከ5 ስትባል ልዩነት አለው። 6 ሰዓት አካባቢ ከተባልክ ከ6 ሰዓት እስከ 7 ሰዓት 6 ሰዓት አካባቢ ነው። 6 ሰዓት ከ10 ከተባልክ ግን ቁርጥ ነው። አሜን። The appointed time፣ kairos season ማለት ያ ነው፣ የተቀጠረ ሰዓት። እና ወራቷ እንደተፈጸመ፣ ኃጢአቷ እንደተሰረየ፣ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩህ። ከዛስ የአዋጅ ነጋሪ ቃል አለ። አዋጅ በህዝብ መሃል አይወጣም፣ በ officials ነው የሚነገረው። አየህ፣ አዋጅ ሲወጣ በ officials ነው የሚወጣው። ምን ይላል የአዋጅ ነጋሪ ቃል? የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሏል። ጎዳና አስተካካይ ትሆናለህ። በር ተዘጋብኝ፣ መንገድ ተዘጋብኝ ሳይሆን መንገድ አስተካካይ ትሆኛለሽ። ማን እንዲመጣ? ራሱ እግዚአብሔር እንዲመጣ። ሃሌሉያ። ና ነው የሚለው። ብዙ ሰው መምጫውን አያስተካክልም። አሁን የምነግራችሁ መንገዶች ሁሉ መምጫ ናቸው። እግዚአብሔርን አምጪ ስርዓቶች ናቸው ማወራችሁ። አምጪ ስርዓቶች። ምን አለ እግዚአብሔር? የአዋጅ ነጋሪ ቃል። ከዛስ የእግዚአብሔርን መንገድ በየት? በምድረ በዳ ጥረጉ። ምድረ በዳ ላይ መንገድ የሚጠርግ ማለት አማኝ ብቻ ነው እንጂ ምድረ በዳ ላይ ማለት desert area ላይ ራሱ ስትሄድ፣ አንተ ስትሄድ footstep የለም። ለምን መሰለ? ገና ረግጠህ ወጣ ስትል አሸዋው ንፋስ ይመጣና ይሞላል። ከዛ በኋላ መንገድ አይታወቅም። መንገድ በማይታወቅበት ቦታ ላይ መንገድ የሚሰሩ አማኞች ናቸው። Life ኤ ምድረ በዳ ነው ካልክ አምነህ መጥረግ ጀምር፣ እዝጌር ይመጣበታል። ኮቴ የማይታየው ለሰው ነው፣ እግዚአብሔር ግን ያየዋል። ወደ አንተ ዓለም እንዲመጣ የምትፈልገው እዝጌርን ከሆነ እዝጌር የኮቴህን ምልክት ሳይሆን የእምነትህን እርምጃ ነው የሚፈልገው። ስለዚህ እግዚአብሔርን የሚያስከትለው ኮቴ ሳይሆን እምነትህ ነው ነው። ሰው ምድረ በዳ ነኝ ያለሁት ካላችሁ መንገድ መጥረግ ጀምር። በምን? በእምነት። በምን? በጸሎት። በምን? በነቃ መንፈስ። በምን? እግዚአብሔርን በሚፈልግ ህይወት። በምን? እውነተኛ መሰዊያ፣ የጸሎት መሰዊያ፣ የአምልኮ መሰዊያ በሰራ ህይወት። ስራ መንገድ፣ መንገድ ስራ። በምድረ በዳ ጥረጉ። አንተ ደህና ቦታ እንኳን እዝጌር አይመራም። ምን አለበት ምድረ በዳ ላይ መንገድ ጥረግ የሚልኝ? አዎ፣ የዛሬ ምድረ በዳ የነገ የእግዚአብሔር መገለጫ ነው። Jesus! ኧረ በጌታ በኢየሱስ ስም ይሄ ቃል በህይወታችሁ ውስጥ ይስራ።
I wish የሆነ ውስጣችሁ ይሄንን መልእክት እንደሆነ ነገር መንፈስ ቅዱስ ቢከተው አሁንም በኢየሱስ ስም ይግባ። ምን እንደሚል ታውቃላችሁ? በምድረ በዳ ጥረጉ መንገድ። ምድረ በዳ ላይ የሚታይ በሌለበት ቦታ ላይ አንተ እግዚአብሔርን እየው በእምነት፣ እግዚአብሔርን እዩ በእምነት። አዎ፣ you can't see something fruitful, something hopeful የሆነ ነገር ላታይ ትችላለህ፣ ግን try to see your God, he will follow you። ለዚህ ነው መጽሐፍ ቅዱስ ሲናገር በኩብለላ አትወጡም፣ በመቸኮልም አትሄዱም፣ የሰራዊት ጌታ እግዚአብሔር እርሱ ይቀድማችኋል፣ እግዚአብሔርም እርሱ ይከተላችኋል ይላል። አየኸው፣ ያ የትናንትናው የምትፈልጋቸው፣ ልትሰራ የፈለግካቸው የቢዝነስ መንገዶች፣ የትዳር መንገዶች፣ የኑሮ መንገዶች፣ አዎ፣ የበረከት መንገዶች፣ የብልጽግና መንገዶች፣ የፍሬያማነት መንገዶች፣ እነዛ ሁሉ መንገዶች አንዱን መንገድ serious ሆነህ ስትሰራ ያ መንገድ ሁሉን መንገዶች ይወልዳቸዋል። የእግዚአብሔርን መንገድ ጥረግ ነው እየተባልከው እንጂ በቃ ሌላ መንገድ ጥረግ አልተባልክም። ለጊዜው የተሰጠኝን assignment ነው የምሰራው በል። ሰይጣን ብዙ assignment እየሰጠህ ከዛ በኋላ ሰርተህ የማትጨርሰውን መንገድ እንድትጀምር ያደርግሃል። አንዱ መንገድ ላይ focus ከሆንክ አንዱ መንገድ ሁሉ መንገድ ይወልድልሃል። የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና ይልና በበረሃ አስተካክሉ ይላል። አምላካችን ጎዳና በበረሃ አስተካክሉ። እሱ ብቻ ሳይሆን ሸለቆ ሁሉ ከፍ ይላል። ኦ እሺ፣ ተራራውና ኮረብታውም ዝቅ ይላል። ማን ያደርገዋል? መንገድ ስታስተካክል ኮረብታ ዝቅ ታደርጋለህ? አታረግም። አንተ ዝም ብለህ አንተ ስትጀምረው እሱ ራሱ ያደርገዋል። እንዴ አማትችይውን ነገር ሁሉ ስትችይ ታገኘዋለሽ። እና ከዛ ጠማማውም ይቃናል፣ ስርጓጉጡ ሜዳ ይሆናል ይልና የእግዚአብሔርም ክብር ይገለጣል። ከዛ እሱ ብቻ አይደለም፣ አንተ ታየዋለህ ሳይሆን ስጋ ለባሹም ሁሉ በአንድነት ያየዋል። ለምን ሲባል የእግዚአብሔር አፍ ይህን ተናግሯል። አንዱ መንገድ ላይ አተኩር። አንዱ መንገድ የሁሉም መንገዶች አውራ ነው። ታውቃላችሁ፣ በመንገድ አሰራሮች ውስጥ አውራ መንገድ የሚባሉ አሉ፣ ወደ ብዙ መንገዶች የሚወስዷችሁ። አንዱን መንገድ በትልቁ አንድ government ይሰራና ከዛ በኋላ በዛ መንገድ ላይ ስትሄድ ከዛስ በዛው መንገድ ላይ ያለህ ወደ ሌላም ለመሄድ ይረዳሃል። አውራ መንገድ ነው። ወደ ሌላም ይወስድሃል፣ ወደ ሌላም ይወስድሻል። አውራውን ስታገኘው ሁሉ መንገዶች ለአንተ ክፍት ይሆናሉ። ዋናው መንገድ እግዚአብሔር በሕይወትህ ውስጥ ይገለጥ። ለዚህ ነው አያችሁ፣ the right access is God himself። አያችሁ፣ መንገድ ማለት access ማለት ነው። መንገድ ማለት access ማለት ነው። Access, give him, create access, good access። ለእግዚአብሔር good access ፍጠርለት፣ access ፍጠርለት። መንገድ access ነው፣ access ነው። ለዚህ ነው ኢየሱስ ሲናገር "I am the right access to heaven" አለ። እኔ መንገድ ነኝ አለ። እኔ መንገድ ነኝ አለ። The right and the legal access to heaven is Jesus. Legal access ወደ ሰማይ የሚወስድ ትክክለኛ access፣ ትክክለኛ access ለ success፣ ለህይወት፣ ለፍሬያማነት፣ ለድል እኔ ነኝ አለ። I am the way, I am the life, I am the truth አለ ኢየሱስ። ይሄ አሁን የሚታየው ዓለም፣ የማሾፋችሁ ዓለም ይዋጣል። የእግዚአብሔር ግን የክብር ዓለም ይገለጣል። የእውነተኛ አማኝ በሚታዩት reality ዎች ሳይወሰን፣ ሳይወሰድ፣ ተስፋ ሳይቆርጥ፣ ልቡ ሳይሸበር የሚገለጠውን የሚቀጥለውን ዓለም እያየ ዛሬ ላይ በምድረ በዳ መንገድ ይጠርጋል። ምድረ በዳ ማለት ቅድም እንደነገርኳችሁ ኮቴ የማይታይበት፣ ምንም እኮ ነፋስ እኮ አልመጣም፣ ዝናብ እኮ ጠብ ብሎ አያውቅም በነዛ 120 ዓመታቶች ውስጥ። አዎ፣ ክረምትና በጋ እንኳን የዛን season ላይ ተቋርጧል። ነገር ግን ታውቃላችሁ ግን እርሱ ታምኖ ግን እግዚአብሔር አምላክ ምድርን በውሃ ያጠፋታልና ተናግሮኛል። አንድ ቃል መጥቶልኛል። ያ ቃል ደግሞ የዘላለም አምላክ ቃል ነው። ያ ቃል ይፈጸማል። ያ ቃል ይሰራል። ለዛ ቃል እኖራለሁ፣ ለዛ ቃል እሰራለሁ ብሎ ሁልጊዜ እዛ ቃል ላይ ተጣብቆ ኖረ። ፍጻሜውም ደግሞ የዛ ቃል ፍጻሜ በሕይወቱ ላይ መጣ። የሚቀጥለው ዓለም ላይ ራሱን አገኘው። የእሱ መርከብ አራራት ተራራ ላይ ተገኘች። ዓለም ሁሉ ሲዋጥ ዓለምን በሚውጠው ውሃ የእሱ መርከብ ግን ከፍ ብላ ወጣች። አንተ የእግዚአብሔርን ነገር ስትሰራ ሌላው የወደቀበት ለአንተ መነሻ ይሆናል። ሌላው የተዋጠበት ለአንተ ከፍታ ይሆናል። ይሄንን እውነት ነው ዛሬ እንድትይዙ የምፈልገው። የእግዚአብሔር ክብር ይገለጣል። ለእግዚአብሔር ታላቅ እልልታ፣ ጭብጨባ፣ ክብር ስጡት።